ጊዜ ወዲህ especially ከ2023 እስከ 2024 አሁን እስካለንበት ጊዜ ድረስ በተለያየ ዓለም ጥግ ላይ የተለያዩ የአውሮፕላን አደጋዎች ተከስተዋል። በነዛም ምክንያት የሰው ሕይወት አልፏል፣ ንብረት ወድሟል፣ በርካታ መጥፎ አጋጣሚዎች አሉና ምን አይነት አጋጣሚዎች ተከሰቱ፣ በምን ምክንያት ነው ነገርየው የተከሰተው፣ ወይ ደግሞ ምን ስላጋጠመው ነው አደጋው የተከሰተው፣ እዛ ላይስ ምን ምን ነገሮች happen አደረጉ፣ ወይ ደግሞ የሰው ሕይወት ማዳን ተችሏል ወይ፣ እነዚህና መሰል ነገሮችን አጋራችኋለሁ። እንግዲህ ከአቪዬሽን ጋር፣ ከ airlines ጋር እንዲሁም ከተለያየ የቪዛና ኢሚግሬሽን ጉዳይ ጋር የተገናኙ ሀሳቦች የሚነሱበት ቻናል ነው። ይህን ቻናል ወዳችሁና ፈቅዳችሁ ቤተሰብ ሆናችሁ ስለተቀላቀላችሁና ስለምትከታተሉን ደግሞ ከልብ አመሰግናለሁ። አብራችሁን ቆዩ። ተመልሻለሁ። እንግዲህ ስለ አውሮፕላን አደጋ ወይም ደግሞ በረራ ላይ ስለሚከሰት አደጋ ሲነሳ ብዙ ጊዜ እንደ ምክንያት የሚጠቀሱ እነዚህ አይነት አደጋዎች ሲከሰቱ investigation ኑ ለምንድን የተከሰተው፣ ምን happen ስላረገ ነው የሚለውን ነገር ለማግኘት ብዙ ጊዜ ረጅም ጊዜ ሲወስድ እናስተውላለን። እና እስካሁን ባለው data እንደተጠናው ጥናት የሚያሳየው እስከ 2024 80% ቱ አውሮፕላን አደጋ በሰው failure ወይም ደግሞ ሰዋዊ በሆነ ምክንያት የሚከሰት አደጋ ነው። መቆጣጠር ሲችል በአግባቡ ማድረግ ሳይችል ቀርቶ የሚከሰቱ ናቸው ተብሎ ይታሰባል። አብዛኛው በተጠናው ጥናት መሰረት እስከዛሬ ከተከሰቱ የአውሮፕላን አደጋዎች መካከል 53% ቱ በፓይለቶች ወይም ደግሞ በአብራሪዎች ስህተት የተፈጠረ ነው ተብሎ ይታሰባል። ሁለተኛው ደግሞ ትልቁን percent ወይም ደግሞ ትልቁን ለአደጋ ምክንያት ይሆናል ተብሎ የሚታሰበውን portion የሚወስዱት ሜካኒኮች ናቸው። የአውሮፕላኑ mechanical ሁኔታ 23% ቱን ለአደጋው ለመከሰት እንደ ምክንያት ይቆጠራል። በደንብ test አልተደረገም፣ check አልተደረገም የሚል እሳቤ አለ። ሌላው እንግዲህ 11% ቱ አደጋ ይከሰታል ተብሎ የሚታሰበው በአየር ንብረት ምክንያት ነው። ድንገተኛ በሚለዋወጥ የአየር ንብረት ምክንያት ወደ 11% ቱ አደጋዎች እስከዛሬ ከተከሰቱት የአውሮፕላን አደጋዎች ይህን ያህሎቹ ባልተጠበቀ የአየር ንብረት ምክንያት የተፈጠሩ ናቸው ተብሎ ይታሰባል። እንግዲህ የተቀሩት ምክንያቶች ደግሞ የቀረውን percent ይሸፍናሉ ማለት ነው። ብዙ ጊዜ እንዲህ አይነት አደጋ ሲከሰት በአብዛኛዎቹ plane ኖች ይዘው የሚጓጓዙት መንገደኛ ነውና የሰው ሕይወት ነውና የሰው ሕይወት ያልፈባቸው አጋጣሚዎች የበዙ ናቸው። አንዳንዴ ምንም እንኳን የካርጎ አየር መንገዶች ተሳፋሪ ላይዙ ይችላሉ፣ ግን ውስጡ ሰው አለ። ያንን አውሮፕላን handle የሚያደርጉ በ aviation industry ው ትልቅ አበርክቶ ያላቸው ሰዎች ውስጡ አሉና የሰው ሕይወት አለበት። ሁሌም እንደዚህ አይነት ነገር ባይከሰት መልካም ነው። እንግዲህ ጥናቱ እንዳስቀመጠው የአውሮፕላን አደጋ የመከሰት tendency ው ምን ያህል ነው ሲባል በጣም rare ነው። ያው aviation industry ውስጥ በጣም ብዙ የግል አየር መንገዶች መብዛታቸው፣ በርካታ aviation industry ውን share የሚያደርጉ ተቋማቶች መብዛታቸው፣ ድሮ ከምናውቃቸው ትልልቅ አውሮፕላን አምራች company ዎች ውጭም በተለያየ መንገድ አነስ ያሉ በደንብ test ያልተደረጉ aircraft ኦች ወደ ኢንዱስትሪው መግባታቸው እንደ ምክንያት ይቆጠራል አደጋዎች ለመበራከታቸው። ያም ሆኖ ግን በ1994 ከ100,000 የበረራ ሰዓት ውስጥ like ወደ 9 አካባቢ ሰዓት አደጋ የተከሰተበትን data እናገኛለን። ወደ 2023 ደግሞ ስንመለስ ከ100,000 የበረራ ሰዓት ወደ 6.8 አካባቢ የበረራ ሰዓት አደጋ የታየበት ወይ ደግሞ አደጋ የተመዘገበበት ሰዓት ነው ተብሎ ይታሰባል። እንግዲህ አብዛኛዎቹ የበረራ አደጋዎች የሚከሰቱት plane ኖቹ ሲነሱና ሲያርፉ ባለ ሁኔታ ነው እና እነዚህ ሁኔታዎች ለአደጋ ዋነኞቹ ናቸው ተብሎ ይታሰባል። እስኪ ወደ ተከሰቱት አንዳንድ የአውሮፕላን አደጋዎች እናንሳ። እንግዲህ በቀዳሚነት የምናየው በ2024 የፈረንጆቹ አዲስ ዓመት እንደገባ January ላይ በጃፓን ሃንዳ airport ላይ የተከሰተው አደጋ ነው። አደጋ የተከሰተው ኤርባስ A350 የተሰኘ አውሮፕላን እና Q400 የተሰኘ plane runway ላይ የፈጠሩት ግጭት ወይ ደግሞ የተጋጩበት incident ነው። በዚህ incident የጃፓኑ አየር መንገድ ወደ 379 መንገደኞች ይዞ ነበረ። ምንም እንኳን የመታፈን አደጋዎች ቢኖሩም ከዚህ plane ውስጥ መንገደኞቹን ሁሉም በህይወት ማትረፍ ተችሏል። በሌላኛው Q400 ውስጥ የነበሩ መንገደኞች ግን ስድስቱ በህይወት መቆየት አልቻሉ፣ ህይወታቸው አልፏል። ሁለቱም plane ኖች ከዛ incident በኋላ ሙሉ ለሙሉ ነው ውድመት የደረሰባቸው። ከነበሩት የተሳፋሪዎች ቁጥር አንጻር የተፈጠረው አደጋ በጣም ቀላል ነው የሚባል ነው። ግን ያም ሆኖ የሰው ህይወት አልፏል። Q400 ወይም Dash 8 የተሰኘው አውሮፕላን ውስጥ የነበሩት ስድስት ሰዎች በህይወት ማግኘት አልተቻለም። ሌሎቹን ሰዎች ግን ማትረፍ ተችሏል። እንግዲህ የመጀመሪያው የቅርብ ጊዜ ትውስታ የሆነው ይሄኛው ጃፓን ውስጥ ሃንዳ airport የተከሰተው አደጋ ነው ማለት ነው። ይህ የቦይንግ ንብረት የሆነው ቦይንግ 737 ማክስ 9 የተሰኘው አውሮፕላን ነበረ። በነገራችን ላይ ይሄ ቦይንግ 737 ማክስ 8 ኢትዮጵያ ውስጥ የነበረውን incident ታስታውሳላችሁ። ከ100 ምናምን ሰው በላይ ህይወቱ ያጣበት ከባድ አደጋ። እንግዲህ የቦይንግ ሌላኛው version ቦይንግ 737 ማክስ 9 የተሰኘው plane ነው አደጋ የተከሰተው። እንግዲህ አደጋው ተከሰተ ተብሎ የሚነሳው exit door ወይም ደግሞ ለአደጋ ጊዜ መውጫ የሚውለው በር ላይ በትክክል ያልተዘጋ plug ነበረ። እሱ በትክክል ባለመስራቱ ምክንያት የተፈጠረ አደጋ ነው። እዚህ plane ውስጥ 177 ተሳፋሪዎችና የአውሮፕላኑ ወይም የአየር መንገዱ አብራሪዎችና አስተናጋጆች ነበሩ። አደጋው መከሰቱ ከታወቀ በኋላ plane ኑ ወደ ነበረበት the Portland International Airport እንዲያርፍ ተደረገ። ምንም አይነት ህይወት ላይ የተፈጠረ ከባድ አደጋ አልነበረም። Plane ኑ ካረፈ በኋላ ሶስት ሰዎች መጠነኛ ጉዳት ደርሶባቸዋል። ብዙ ጊዜ አውሮፕላን አደጋ ሲከሰት አደጋው ምክንያት plane ኑ ምንም እንኳን safely እንዲያርፍ ቢደረግም አንዳንድ ተሳፋሪዎች ባለባቸው ሌላ የጤና እክል፣ ከልብ ጋር የተያያዘ ወይም ሌላ ምክንያት ራሳቸውን መሳት፣ አንዳንዶቹ ደግሞ ለህልፈት የሚዳረጉበት ሁኔታ ብዙ ጊዜ የተስተዋለ incident ነው። እንግዲህ በ2024 ከተከሰቱ አደጋዎች ወደ ሶስተኛው ስናልፍ ከጎረቤታችን ሶማሊያ ሞቃዲሾ ተነስቶ የነበረ Fokker 50 የተሰኘው አውሮፕላን የተፈጠረበት አደጋ ነው። ይህ አደጋ የተፈጠረው plane ኑ መዳረሻው ላይ ደርሶ ለማረፍ ሲሞክር runway ላይ ሲደርስ totally off ሆነ። Off ሲሆን የተፈጠረ አደጋ ነው። እዛ ውስጥ የነበሩ አራት መንገደኞች ነበሩ። ሁሉም በህይወት ማግኘት አልተቻለም። ሁላቸውም ናቸው ህይወታቸው ያለፈው። እንግዲህ የቅርብ ጊዜ ትውስታ ነው። ይሄ ደግሞ የ mechanical case ነው ተብሎ ነው የሚታሰበው። አፍሪካ ውስጥ እንዲህ አይነት ነገር ሲከሰት ለምን ተከሰተ፣ እንዴት ተከሰተ የሚለውን ነገር ለማጥናት የሚፈጀው ጊዜ በጣም ረጅም ነው። እስካሁንም ለምን off እንዳረገ በግልጽ አልታወቀም። ይሄ ሶስተኛው በቅርብ ጊዜ የተከሰተ የአውሮፕላን አደጋ ነው ማለት ነው። እንግዲህ በ2024 ከተከሰቱ የአውሮፕላን አደጋዎች አራተኛው ደግሞ Northwestern Air British የተሰኘው አየር መንገድ የ Jetstream ምርት የሆነው plane ነው። ይሄ plane ከተነሳ በኋላ ወዲያው ነው አደጋው የተከሰተው። የማዕድን ቁፋሮ ሰራተኞችን ይዞ ሲጓዝ የነበረ plane ነው። እንግዲህ collision እንዳጋጠመው ነው የሚነገረው። ይህ plane ሲጓዝ የነበረው ወደ ሰሜን ምዕራብ የካናዳ territory አካባቢ ነው። ሰባት የማዕድን ሰራተኞችና የአውሮፕላኑ አስተናጋጆችን ይዞ ነበረ ሲጓዝ የነበረው። Plane ኑ ከተነሳ ከጥቂት ጊዜ በኋላ ነው crash ያደረገው እና በውስጡ የነበሩት ከሰባቱ የማዕድን ቁፋሮ ሰራተኞች ስድስቱ በህይወት መቆየት አልቻሉም። ከአብራሪዎቹ ወይም ደግሞ የአውሮፕላኑ አስተናጋጆችን ጨምሮ ከዛ ውስጥ አንድ ሰው ብቻ ነበረ በህይወት የተገኘው። ሌሎቹ ሁሉም ህይወታቸውን አጥተዋል። የበረራ አስተናጋጆቹም በህይወት መቆየት አልቻሉም ማለት ነው። አምስተኛው በ2023 January ላይ የተከሰተ አደጋ ነው። ATR 72-500 የተሰኘ የ Yeti Airlines plane ነበረ። ይህ plane የ domestic በረራ ሲያካሄድ ነበረ። ይህ በረራ የነበረው ከትሪቡሃቫን ወደ ፖካራ የሚደረግ የሀገር ውስጥ በረራ ነበረ። እዛ በረራ ላይ 72 ተሳፋሪዎች ነበሩ። ሁሉም ተሳፋሪዎች በህይወት መቆየት አልቻሉም። አደጋው ከባድ ነበረ። ይህ አውሮፕላን የተከሰከሰው ሴቲ ጋንዳኪ የተሰኘ ወንዝ ላይ ነው። ምንም አይነት መንገደኛ በህይወት መቆየት አልቻለም። አብራሪዎቹም ጭምር በህይወት መቆየት አልቻሉም እና ከባድ አደጋ ነበረ። ከእነዚህ 72 መንገደኞች በሙሉ በህይወት መትረፍ አልቻሉም። እንግዲህ በጣም ብዙ ጊዜ የተለያዩ አደጋዎች ይደርሳሉ። ጥናቱ እንደሚያመለክተው አብዛኛዎቹ ሰዋዊ ስህተቶች ናቸው ለእንደዚህ አይነት የሰው ህልፈት የሚዳረጉት፣ ለእንዲህ አይነት ንብረት ውድመት የሚዳረጉት እና እነዚህ ብቻ አይደሉም። በጣም በርካታ የአውሮፕላን አደጋዎች ተከስተዋል። በ2024 የተሻለ record ነው እስካሁን ያለው። ወደፊትም በዚህ እንዲቀጥል እንመኛለን። ሁሌም የሰው ህይወት እንዳያልፍ ሰዋዊ የሆኑ ስህተቶችን መቀነስ ይቻላል ተብሎ ይታሰባል። እንደነገርኳችሁ ከ80% በላይ ሰዋዊ በሆኑ ስህተቶች ነው የሚከሰተው። እንግዲህ ይሄ የቀረው ጊዜ የሰው ህይወት የማያልፍበት ወይም ደግሞ የማይጠፋበት፣ ጉዟችን ሁሉ መልካም የሚሆንበት እንዲሆን እንመኛለን። በነገራችን ላይ የበረራ ትኬት ስትፈልጉ የሀገር ውስጥ መሆን international እታች ባለው ስልክ ቁጥር ብትደውሉልን እናስተናግዳችኋለን። በአካል ነው የሚመችን ካላችሁም ደግሞ ቦሌ መድኃኔዓለም ኦሮሚያ ህንፃ አንደኛ ፎቅ መገኛችን ነው። ብትጎበኙን እናስተናግዳችኋለን። የትኛውንም ጥያቄ ካላችሁ comment ላይ አስቀምጡልን። በሌሎች የ social media platform ኦችም ልታገኙን ትችላላችሁ። አብራችሁን ስለነበራችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ወደፊትም በተለያየ የጉዞና የበረራ መረጃዎች የምንገናኝ ነው የሚሆነው። መልካም ጊዜ ተመኘሁ።